ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
ነገ እሁድ ታላቅ ህዝባዊ ስብሰባ ተጠርቷል። አቶ እስክንድር ነጋ ወሳኝ መልእክት ያስተላልፋሉ። ከሞጣ ከተማ አስተዳደር የሰላምና ጸጥታ ምክር ቤት የተሰጠ መግለጫ።
የሩሲያ ወታደሮች የዩክሬን የወደብ ከተማ የሆነችውን ማሪፖል ሙሉ በሙሉ መቆጣጠራቸውን የአገሪቱ መከላከያ ሚኒስቴር አስታውቋል።
ትጥቅ ፍቱ በሚል በሞጣ 15 ሚሊሻዎች በመንግስት ወታደሮች መገደላቸው የታወቀ ሲሆን 20 ሰዎች ቆስለዋል ተብሏል።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
ነገ እሁድ ታላቅ ህዝባዊ ስብሰባ ተጠርቷል። አቶ እስክንድር ነጋ ወሳኝ መልእክት ያስተላልፋሉ። አቶ እስክንድር ነጋ የባልደራስ ለእውነተኛ ዴሞክራሲ ፓርቲ ፕሬዝዳንት በጠሩት ታላቅ ህዝባዊ ስብሰባ አቶ እስክንድር ነጋ የባልደራስ ለእውነተኛ ፓርቲ ፕሬዝዳንት በዋሽንግተንና አካባቢው ከሚኖረው ህዝብ ጋር ስለ ወቅታዊ የኢትዮጵያ ሁኔታና ስለ ባልደራስ ፓርቲ እንቅስቃሴዎች ገለጻ ይሰጣሉ። በስብሰባው ላይ ኢትዮጵያ በአሁን ሰዓት ስለምትገኝበት እጅግ አሳሳቢና አደገኛ ሁኔታ ማብራሪያ ይሰጣል። ከህዝብ ለሚነሱ ጥያቄዎችም መልስ ይሰጣል። በስብሰባው ላይ ታላቅ ሀገራዊ ጥሪ ይተላለፋል። ነፃ ውይይትና የሐሳብ ልውውጥ ይካሄዳል። ከህዝብ የሚነሱ አስተያየቶችና ጥያቄዎች ይስተናገዳሉ። የስብሰባው ቀን ነገ እሁድ May 22 ቀን 2022። የስብሰባው ሰዓት ከምሽቱ 2 ሰዓት በኋላ።
የስብሰባው ሆቴል ሬኔሳንስ ሆቴል፣
ዋሽንግተን 9ኛው መንገድና K Street መገጣጠሚያ ላይ።
ከሞጣ ከተማ አስተዳደር የሰላምና ጸጥታ ምክር ቤት የተሰጠ መግለጫ። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማዋ የተፈጠረውን የጸጥታ ችግር ለማስተካከል በአሁኑ ሰዓት የጸጥታ መዋቅሩ በሙሉ አቅም እየሰራ ይገኛል። ስለሆነም መላ ህዝባችን ማንኛውም ህዝብ፣ ግለሰብ በቡድን ሆኖ በከተማዋ መንቀሳቀስ ፈጽሞ የተከለከለ ነው። ማንኛውም ሰው በህግ የሚፈለጉ አካላትን ደብቆ ወይም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችንና ተፈላጊዎችን አሳልፎ እንዲሰጥ እናሳስባለን።
ለህግ ማስከበር ሲባል ከጠዋቱ 12 ሰዓት በፊት ከምሽቱ 12 ተኩል ሰዓት በኋላም ስምሪት ከተሰጣቸው የጸጥታ ኃላፊዎች ውጭ እንቅስቃሴ ገደብ የተቀመጠ መሆኑን እያሳሰብን ይህንን በሚተላለፉ አካላት ላይ የጸጥታ ኃይላችን እርምጃ ለመውሰድ ይገደዳል። ስምሪት ከተሰጠው የጸጥታ ኃይል ውጭ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። የሃይማኖት አባቶችና የሀገር ሽማግሌዎች ነገር ለማባባስ የሚሰሩና የጸረ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንዲመክሩ እየጠየቅን የከተማችን ወጣቶችና መላ ህዝቡ ከጸጥታ መዋቅሩ ጎን እንዲቆሙ ጥሪያችንን እያቀረብን ከላይ የተጠቀሱ ክልከላዎችን በመተላለፍ ለሚወሰድ እርምጃ ምክር ቤቱ ኃላፊነት አይወስድም።
የሩሲያ ወታደሮች የዩክሬን የወደብ ከተማ የሆነችውን ማሪፖል ሙሉ በሙሉ መቆጣጠራቸውን የአገሪቱ መከላከያ ሚኒስቴር አስታውቋል። የሚኒስትሩ ቃል አቀባይ ኢጎር ኮናሸንኮቭ እንደገለጹት ስትራቴጂያዊ ጠቀሜታዋ ከፍተኛ የሆነውን የዩክሬን ወደብ ከተማ ማሪፖልን ለመቆጣጠር ለአንድ ወር ያክል ጊዜ የተደረገው ውጊያ በድል ተጠናቋል ሲሉ ተናግረዋል። ቃል አቀባዩ በማሪፖል ከተማ ከአቅራቢያ በሚገኘው አዞቭስታል የተሰኘው ብረት ፋብሪካ ውስጥ መሽገው ሲዋጉ የቆዩ 531 የዩክሬን የመጨረሻ ወታደሮች ለሩሲያ እጅ መስጠታቸውን አረጋግጠዋል። ይህን ተከትሎም የሩሲያ ወታደሮች የዩክሬን የወደብ ከተማ የሆነችውን ማሪፖልና አዞቭስታል የብረት ፋብሪካን ሙሉ በሙሉ መቆጣጠር መቻላቸውን ነው የገለጹት። የዩክሬን ፕሬዝዳንት ቭላዲሚር ፑቲን በአዞቭስታል የብረት ፋብሪካ የሩሲያን ጦር ሲመክቱ የነበሩ የአገሪቱ ወታደሮች ስፍራውን ለቀው እንዲወጡ ትዕዛዝ ሰጥተው እንደነበርም ሞስኮ ታይምስ በዘገባው አስፍሯል። የሩሲያ ጦርም አካባቢውን በአስተማማኝ ሁኔታ ሙሉ ለሙሉ ለመቆጣጠር በአየርና በምድር ጦር የታገዘ ዘመቻ ማካሄዱን ተመላክቷል።
የአማራ ህዝባዊ ኃይል ፋኖ
የአማራ ሕዝብ በኑሮ ውድነት፣ በህልውና ስጋት፣ በወረራና በመሳሰሉት ችግሮች ውስጥ እንዲዳክር ያደረገው መሰረታዊ ምክንያት የሀገሪቱ የፖለቲካ ብልሽት እንደሆነ ይታወቃል። ይህንን የፖለቲካ ብልሽት ያመጡት ደግሞ ደካሞችና ግብዞች የተሰባሰቡበት የአማራ ብልጽግና ነው። በሀገሪቱ የፖለቲካ የኃይል ሚዛን ውስጥ የሚወክለውን ሕዝብ ወርድና ቁመት የሚመጥን የኃይል አሰላለፍ ማስመር ያልቻለውና ከስህተቱ መማር የማይችለው ቡድን ከዚህ ቀደም በኮራ ባሎ አሁን ደግሞ በቴክኖክራቶች ታግዞ አንድ ጋት አሻግሮ መመልከት በማይችለው እይታው አማራውንም ኢትዮጵያውያንንም ወደ ከፋ አዘቅት ውስጥ እየከተተ ይገኛል። የኦህዴድ ኦነግ ኦፌኮን ጥምረት ለማስደሰት በሚደረግ ሩጫ ውስጥ ውድ የአማራ ልጆችን ሕይወት ለመቅጠፍ ሌት ተቀን እየባዘነ ይገኛል። የፌዴራል መንግስትም ሆነ የክልሉ መንግስት ባወጡት መግለጫ ሕግ የምናስከብረው ሰው ወጥቶ መግባት ስላልቻለ ስለተዘረፈ ነው ይበሉ እንጂ እነሱ እየጨፈጨፉት ያለው ይህንኑ ወንጀል ተሰራበት የሚሉትን ህዝብ ነው። ኦነግ ሸኔ በሺዎች የሚቆጠሩ አመራሮችን ገድሏል። ሁለት ሶስት ዞኖችን ተቆጣጥሯል። በብዙ የወለጋና ምዕራብ ሸዋ አካባቢዎች ባንዲራውን ሰቅሏል። የሚታገለውም የኦሮሞ ነጻነት መንግስት ለመመስረት መሆኑ ይታወቃል። ፋኖን ከሸኔ ጋር ለማመጣጠን የሚያበቃ አንዳችም ነገር ባይኖርም ብአዴን የኦሮሞ ብሔርተኞችን ለማስደሰት በሚያደርገው ሩጫ ውስጥ ራሱን ጠልፎ እየጣለ መሆኑን ሊገነዘበው ይገባል። ሞጣ፣ ወልዲያና መራዊን ጨምሮ ከቀናት በፊት የሰላም አየር የነበረባቸውን ከተሞች የወራሪ ጦር ዘመቻ በሚመስል መልኩ በንጹሃን የደም ጎርፍ ያጠበው ክልሉን አስተዳድራለሁ የሚል ኋላ ቀር መንግስት መሆኑ የአደባባይ ሀቅ ነው። በብዙ የክልሉ አካባቢዎች አፈናውን የሸሹ ወጣቶች፣ ፋኖችና ምሁራን ጫካ ገብተዋል። በአንዳንድ አካባቢዎችም አፈናውን የመከላከል ውጊያ እየተደረገ ነው። ይሁን እንጂ የክልሉ መንግስት በያዘው የእብሪት እና የግብዝነት አቋም በመቀጠሉ ክልሉ በከፍተኛ ውጥረት ውስጥ ይገኛል። ስለሆነም በሕግ ማስከበር ስም ያለ ፍርድ ቤት ትዕዛዝ፣ ያለ ተጨባጭ ወንጀል፣ ያለ አስቸኳይ ጊዜ አዋጅ ግለሰቦችን የማፈንና ወደ concentration camp የማስገባት ሕገወጥ አሰራር እንዲቋረጥ እንዲሁም በኑሮ ውድነት እየተጠበሰ ባለው ከተሜና በማዳበሪያ እጥረት በሚሰቃየው አርሶ አደር ላይ የተጀመረው ወረራ በአስቸኳይ እንዲቆም ሁሉም በየድርሻው ርብርብ እንዲያደርግ እናሳስባለን። ትጥቅ ፍቱ በሚል በሞጣ 15 ሚሊሻዎች በመንግስት ወታደሮች መገደላቸው የታወቀ ሲሆን 20 ሰዎች ቆስለዋል ተብሏል። በሞጣ ዩኒቨርሲቲ መሽጉና የመከላከያ ልብስ የለበሱ ታጣቂዎች በሚሊሻዎች ግድያ ላይ መሳተፋቸው ታውቋል። በአማራ ክልል ምስራቅና ምዕራብ ጎጃም አንዳንድ አካባቢዎች በከተማው ነዋሪዎችና በታጠቁ የጸጥታ ኃይሎች መካከል ግጭቶች መፈጠራቸውን የየአካባቢው ነዋሪዎች ተናገሩ። ሰሞኑን መንግስት በክልሉ ሕግ የማስከበር ስራ ጀምሬያለሁ ካለው እንቅስቃሴ ጋር ተያይዞ በተለይ ሞጣ ከተማ ትናንት ጀምሮ የታሰሩ ወጣቶች ይፈቱ፣ ወጣቶችን ማዋከብ ይብቃ የሚሉና ሌሎች መፈክሮችን የሚያስተጋቡ ወጣቶች አደባባይ ወጥተው ከጸጥታ ኃይሎች ጋር መጋጨታቸው ተዘግቧል። ለጊዜው ቁጥሩ ባይታወቅም ብዙ ሰው ሞቷል ሲሉ አንድ የሞጣ ከተማ ነዋሪ ተናግረዋል። በጣም ከባድ ነው። የሞተውም ሰው ቁጥሩ እስካሁን አልታወቀም። ብዙ ሰው ሞቷል። ቁስለኛም ብዙ የገባ አለ። አሁን በቁጥር አይታወቅም፣ ገና አልተገለጸም። አሁን ያለው ሁኔታ ያው ኮማንዶቹ ገብተው እነሱ የማረጋጋት ስራ እየሰሩ ነው። መንገድ ከባህር ዳርም መግባት አይቻልም፣ ከአዲስ አበባም መስመር መግባት አይቻልም። ሁሉም ዝግ ነው። ትናንት ነው የተዘጋው ከ3 ሰዓት አካባቢ ጀምሮ። አገልግሎት ከትናንትና 3 ሰዓት ጀምሮ እንደተቋረጠ እስካሁን ድረስ ምንም አይነት አገልግሎት የለም። ስለደረሰው ጉዳት የተናገሩት እኚሁ የዓይን እማኝ የከተማ ውስጥ የመጓጓዣ አገልግሎቶች ይህ ዘገባ እስከተጠናቀረበት ሰዓት ድረስ መቋረጣቸውን ተናግረዋል። አንድ ሌላ የቅርብ ቤተሰባቸው በጥይት ተመቶ እንደቆሰለባቸው የተናገሩት የሞጣ ከተማ ነዋሪም አስተያየታቸውን ሰጥተዋል። የሚስቴ ወንድም ነበር። እሱ አሁን መተውት ነው። በብሬል ጥይት መተውት ሁለቱም እግሩ ተቦጫጭቆ ተጥሏል። አሁን የሞተው ሰው ሞቷል። የቆሰለውም ቁስለኛው ተነስቷል። ተኩሱም አሁን ቆሟል። በምዕራብ ጎጃም ዞን መራዊ ከተማ ተመሳሳይ አለመረጋጋቶች እንደነበሩ ተናግሯል። ተፈጠሩ ስለተባሉ የጸጥታ ችግሮች የየአካባቢውን ባለስልጣናት ለማናገር ብንሞክርም አንዳንዶቹ ስራ ላይ እንደሆኑ ሲገልጹ፣ ሌሎቹ ደግሞ ስብሰባ ላይ መሆናቸውን ተናግረዋል።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።